ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላም ለእናንተ ይሁን እያልኩ አሳዛኝ በሆነ ርዕሰ ቪዲዮ ተመልሼ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። የተከበራችሁ አድማጭ ተመልካቾች፣ ዛሬ ይዤላችሁ የመጣሁት እንግዲህ ከ2 ሰዓት ጀምሮ እስካሁን ባለው social media አጨናንቆት ያለው የአርቲስት መስፍን ጌታቸውን ሞት እንግዲህ ምክንያት በማድረግ ሁሉም የሀዘን መግለጫ እየሰጠ ይገኛል። እርግጥ በየቀኑ መርዶ ሀዘን መስማት ለእኛ ብርቃችን አይደለም። ከደስታ ይልቅ ሀዘንን በየቀኑ መስማት የሁል ጊዜ ጸሎት የሆነ ይመስል በተደጋጋሚ ሀዘን እንጂ ደስታ የማናይበት ጊዜ ላይ ነው ያለ ነው። ሆኖም ግን በሚያሳዝን ሁኔታ አርቲስት መስፍን ጌታቸው ከዚህ ዓለም በሞት ሊለይ ችሏል ማለት ነው። ሁሉም አርቲስቶች የሀዘን መግለጫ እየሰጡ ነው። በጣም በርካታ ታላላቅ social media ን ጨምሮ ማለት ነው። አርቲስት መስፍን ጌታቸው በየካ ኮተቤ ሆስፒታል በሕክምና ሲረዳ ቆይቶ በኮቪድ-19 ምክንያት በተወለደ በ50 ዓመቱ ከዚህ ዓለም በሞት ተለይቷል። አርቲስት መስፍን ጌታቸው በርካታ የጥበብ ስራዎችን በድርሰት፣ በአዘጋጅና በትወና ለሀገሩ ያበረከተ ሁለገብ ባለሙያ ነበረ። አርቲስት መስፍን ጌታቸው በኢትዮጵያ ሬዲዮ ዝነኛ የነበረው የቀን ቅኝት ድራማ ደራሲ እንዲሁም ደግሞ በኢትዮጵያ ቴሌቪዥን በሕዝብ ዘንድ ተቀባይነትን ያገኘው የሰው ለሰው ተከታታይ ድራማና ተዋናይ ነበረ። ከዛም በተጨማሪ ደግሞ የዙምራ ፊልም መንታ መንገድ የሬዲዮ ተከታታይ ድራማና ሌሎች እንዲሁም ዘመን የረጅም ዓመት ተከታታይ ድራማ ስራዎቹ በተለያዩ የቴሌቪዥንና የሬዲዮ ጣቢያ ለሕዝብ ማድረሱን ይታወሳል። እንዲሁም በተጨማሪ በራስ ቲያትር በቅርቡ ሁለት ቲያትሮችን በደራሲነት ተሳትፏል። በተከታታይ የሬዲዮ ድራማን በመጻፍ ይታወቃል። ዙምራ የተሰኘውም ድንቅ ፊልምን በ2001 ጽፎ አዘጋጅቷል። በፊልሙ ላይም ሽመልስ አበራ ጆሮ መሪ ተዋንያን ሆኖ ተሳትፎበታል። አርቲስት መስፍን ጌታቸው ባለትዳርና የሶስት ልጆች የሁለት ሴትና የአንድ ወንድ አባት ነበረ። በሚያሳዝን ሁኔታ ግን ከኮረና ማምለጥ አልቻለም እና ሕይወቱ ሊያልፍ ችሏል ማለት ነው። ሰው ሁልጊዜ ማስጠንቀቂያ ይሰጠዋል፣ ግን ማስጠንቀቂያውን ምንም እየተጠቀመበት አይደለም። ይሄ ደግሞ እጅግ በጣም አሳሳቢ ነገር ሆኗል። ከዚህ በፊትም ማለትም በቤቶች ድራማ የምናውቀው ንብረት ገላውም እንደዚህ በኮሮና ተሰቃይቶ እግዚአብሔር ትረፍ ስላለው አገግሞ ዛሬ በሕይወት ቆሞ ለመሄድ ችሏል። ነገር ግን አርቲስት መስፍን ጌታቸው ግን ያው በሕክምና ሲረዳ ቆይቶ ያው ከአቅም በላይ ስለሆነ ሕይወቱ ሊያልፍ ችሏል። በጣም ያሳዝናል። ለነገሩ አልተሰነባበትንም እንጂ ሁላችንም እየሞትን እንደሆነ ነው የሚሰማኝ። ምክንያቱም በርካታ ሰው ሆስፒታል ገብቶ መውጣት እያቃተው ነው። ብዙ ሰው በተኛበት እየቀረ ነው። በተጨማሪም በዚህ ኮሮና እንዲሁም ደግሞ የዘር ፖለቲካ፣ የጫካ ሽፍታ፣ በጣም ማጅራት መቹ፣ የኑሮ ውድነቱ፣ የስራ ማጣቱ፣ በአጠቃላይ ፍቅር ጠፍቷል። ራስ ወዳድነት በዝቷል። ይሄ ሁሉ አልታወቀንም እንጂ በአንድም በሌላም ሁላችንም እየሞትን ነው። በዚህ ዘመን የሰው ልጅ እድሜ ከ30 እስከ 40፣ በጣም በዛ ከተባለ ደግሞ ልክ እንደ አርቲስት መስፍን ጌታቸው 50 ዓመት አያልፍም። ለዚች አጭር እድሜ ለሀገራችን ሁላችንም ተቻችለን በፍቅር ብንኖር ሁላችንም እንዴት የህሊና እረፍት እንዳለው ማወቅ አይጠፋንም። በአሁኑ ሰዓት ኢትዮጵያ ውስጥ በየቀኑ የሚሞቱ በኮሮና ምክንያት እጅግ በጣም ቁጥራቸው በርካታ ነው። እንዲሁም ደግሞ በሌሎች የማይታወቅም ዘርን ማንነት በማድረግም እየተፈናቀሉ፣ እየተጨፈጨፉ፣ እየተገደሉ ሁሌም ነፍስ ይማር እያልን ነው የምናልፈው። ሀዘን በአሁኑ ሰዓት ብርቃችን ሆኖ አይደለም። የኛ የሚዲያ ሰዎች ግን ያው ማሽቃበጡን ይወዳል። ከትልልቅ ሚዲያዎች ጀምሮ እስከ ትንንሽ ሚዲያዎች ማለት ይቻላል። ምክንያቱም ከደስታ ይልቅ ሀዘን የበዛበት ጊዜ ላይ ነው ያለ ነው። በየቀኑ ዜጎች እየተጨፈጨፉ እንደ ቆሎ ተዘግነው በአንድ ጉድጓድ እስላም ክርስቲያኑ እየተቀበረ፣ ነገር ግን አንድ ታዋቂ ሰው ሲሞት ደግሞ social media ውን እንደሚያጨናንቁት እያየን ነው። ሰሞኑን እንግዲህ ሁላችንም አይተናል ስንት ንጹሐን ዜጎች እንደሞቱ። በኮሮና ምክንያትም የሚሞቱ ቤት ይቁጠራቸው። እውነት ለመናገር አርቲስት ስላልሆኑ ስላልታወቁ እንጂ አርቲስት ቢሆኑ ኑሮ በየቀኑ ራሱ መግለጫ መስጠት ሲሰለቻቸው የሚያቆሙ ይመስለኛል። ግን አንድ ሰው ሀብት ከሌለው፣ ዝና ከሌለው፣ ታዋቂ ካልሆነ ሞቱ ምንም ማለት አይደለም። በቃ ዝም ብለው ያልፉታል ማለት ነው። ግን አርቲስት ወይም ታዋቂ የሆነ ዝነኛ ሰው ከሆነ ግን ልክ ከትንንሽ እስከ ታላላቅ ሚዲያዎች መነጋገሪያ ይሆናል ማለት ነው። እና ይሄ ራሱ እጅግ በጣም የሚያሳዝን ነገር ነው። ሰው ማዘን ካለበት ለሁሉም ማዘን ነው። ዝም ካለም ደግሞ ለሁሉም ዝም እንጂ ሌሎች ንጹሐን ምክንያታቸው ባልታወቀ ምክንያት እየሞቱ መግለጫ ሳይሰጥ ዝም እየተባለ ገና ለገና ታዋቂ ስለሆነ ደግሞ መግለጫ እየተሰጠ social media የሚጨናነቅበት ያለ ምክንያት ያለ አይመስለኝም። ወንድማችን ቴዲ ቡናማውም እንደምታውቁት ወር ከ10 ቀን እንኳን ሲሞላው በሚሰቀጥጥ ሁኔታ፣ በሚያሳዝን ሁኔታ ተገሎ፣ ነገር ግን ወር ከ10 ቀን የሐውልቱ ምርቃት እስኪከናወን እስከዚህ ሰዓት ድረስ እንኳን ምንም አይነት የገዳዮቹ ፍንጭ እንኳን ያልተገኘበት ነው። በእርግጥ ወንድማችን ቴዲ ቡናማው አሟሟቱ ሁላችንም ልባችን ቢነካም ግን በሚገባ ተለቅሶለት በክብር ተቀብሯል። ነገር ግን የሚያሳዝነው ነገር ደግሞ ገዳዮቹ እስካሁን አልተገኙም። ወር ከ10 ቀን አልፎታል። የሐውልቱ ምርቃት ሁሉ ነገር ተከናውኖለታል። ነገር ግን እስካሁን ምንም አይነት ፍንጭ አልተሰጠም፣ በፖሊስም በግልም ማለት ነው። እናም የቴዲ ቡናማውም በሚገርም ሁኔታ ሀዘኑ እየተረሳ ነው። ከዛም ባሻገር ደግሞ የአርቲስት መስፍን ጌታቸው አሟሟት ሁላችንም ልባችን የሰበረ ቢሆንም በሌሎች ደግሞ ንጹሐን ዜጎች ተጨፍጭፈው ድንገት እንደዚህ እንደ ቆሎ ተዘግነው በሚቀበሩበት ሰዓት የአርቲስቱ ሞት ስናስተያየው እንደውም አርቲስት መስፍን ጌታቸው እድለኛ ነው ብዬ ነው የማስበው። ምክንያቱም የዚህን ያህል ራሱ ሀዘን መግለጫም የሚካበድለት ያለ አይመስለኝም። ለምን ብትሉ በስርዓት ሆስፒታል ተኝቶ በስርዓት ቤተሰብ አስታሞት ሁሉ ነገር ተደርጎለት ነው ህይወቱ ሊያልፍ የቻለው። ነገር ግን የእሱን እድል ያላገኙት፣ ቤተሰብ ያላስታመማቸው፣ ድንገት ወጥተው በዛው የቀሩ፣ ሰው በስርዓት አልቅሶ ሊቀብራቸው የማይችልበት፣ ሁሉም ራስ ራሱን ለማዳን እየተፈናቀለ የሚሮጥበት፣ ሬሳ በየሜዳው እንደ ቆሎ የረገፈበት፣ ብዙ ቀን ውሎ አድሮ ሜዳ ላይ ሸቶ የተቀበረበት ጊዜ ላይ ነው እና የአርቲስት መስፍን ጌታቸው የዚህን ያህል መግለጫ መሰጠቱ ተገቢ አይመስለኝም። እርግጥ የኛ social media እንደነገርኳችሁ ታዋቂ ሰው ሲሞት social media ውን ይቆጣጠሩታል፣ ነገር ያካብዳሉ። ያለው ነገር ይሄ ነው። ግን ንጹሐን ዜጎች እንደ ጉድ ሲጨፈጨፉ ግን ማንም መግለጫ አይሰጥላቸውም። ማንምም እንደዚህ social media ውንም አያጨናንቁትም። እናም የቴዲ ቡናማው ሞትም ያው እንደዋዛ እየተረሳ ነው። ቴዲ ወንድማችን በስርዓት ተለቅሶ የተቀበረ፣ ሁሉ ነገር የተደረገለት ነገር ቢሆንም ነገር ግን ገዳዮቹም አሁንም ንጹሕ አየር እየተቀበሉ እየፈነጩ ነው ያሉት። የወንድማችንም ደም እንደዋዛ እየተረሳሳ መሆኑ ነው እኔ እየተረዳሁት ያለሁት። እና በአጠቃላይ ስለ አርቲስት መስፍን ጌታቸው የተሰማኝ ጥልቅ ሐዘን፣ እኔም የተሰማኝ ውስጣዊ ሐዘን መግለጽ እወዳለሁ። ሁሉም social media ላይ ያለው በሙሉ አርቲስቶች፣ የስራ ባልደረቦች በሙሉ ሐዘናቸውን እየገለጹ ነው ያሉት። እናም ለቤተሰቦቹ መጽናናትን እንመኛለን። እውነት ልጆች እንደዚህ የአባት ፍቅር ማጣት ቀላል አይደለም እና እንደዚህ ድንገት ወጥቶ ታክሞ ይመለሳል ብለው ሲጠብቁት በዛው መቅረቱ በጣም ልብ ይነካል። ለመላው ለቤተሰቡ፣ ለዘመድ አዝማዱ፣ ለአድናቂዎቹ መጽናናትን ነው የምንመኘው እና ሁላችንም ልንጠነቀቅ ይገባል። ኮሮና በአሁኑ ሰዓት በጣም በጣም እያታለለ ነው ያለው። ነገር ግን ሰው ጉንፋን ነው እያለ እየናቀው ነው ያለው እና አጠቃላይ ኢትዮጵያ ውስጥ በኮሮናም ይሁን ከኮሮና ውጭ በጣም በርካታ ዜጎች እያለቁ ነው። ለዚህ ደግሞ እግዚአብሔር ሰላሙን ያውርድልን። ከዛም በሻገር ደግሞ ሁላችንም ጥንቃቄ ልናደርግ ይገባል። ማክስ ከሚያደርጉት ይልቅ የማያደርጉት ይበዛሉ እና ጥንቃቄ ማድረጉ አይከፋም። ኮሮና ጉንፋን ነው፣ normal ነው እየተባለ በጣም ብዙ ሰዎች እየናቁት፣ ነገር ግን ሕይወት እያሳጣ ስለሆነ ጥንቃቄ ብናደርግ ጥቅሙ ለራሳችን እንጂ ለማንም አይደለም ማለት እወዳለሁ። እናም ለአርቲስት መስፍን ጌታቸውም እግዚአብሔር ነፍሱን በአጸደ ገነት ያኑር፣ ለቤተሰቦቹ እንዲሁም ለአድናቂዎቹ፣ ለወዳጅ ዘመዱ መጽናናቱን ይስጥልን እንላለን። እናንተም አብራችሁ ስለቆያችሁ ልባዊ ምስጋና በአየር ላይ ይድረሳችሁ። በያላችሁበት ሰላሙን ሁሉ ያብዛላችሁ፣ ከክፉ ሁሉ ይጠብቃችሁ። ሀገራችን ኢትዮጵያ ሕዝቦቿን ሰላም ያድርግልን። ሰናይ ጊዜ።